ምን አይነት generation እንደፈጠርን ብታዩ፣ እኔ ብዙ ቦታ ሄዳለሁ። ቁጭ ብለን church እየተመለከ hi ብሎ የሚጽፍ፣ ጉባኤውን በሚመጥን ክብር አይቀመጡም። ዋልጌነት የበዛበት ጊዜ ቢኖር ይህ ጊዜ። እዚህ መጠንቀቅ አለ። ጸባያችሁ የሚያበላሽን ነገር right ልትሰጡት አይገባም። ከዛ ነገር ጋር አብራችሁ ልትሆኑ አይገባም። እነዛ 10 ቆነጃጅቶች መቅረዙን ከያዙ ዘይቱን አይዙም ብላችሁ አሰባችሁ። እንዴ መቅረዝ ያስፈለገው ለምንድን ነው? ወጥተዋል እኮ፣ የመጣበት ቀን ነው የቆየው። ሳይዙ ይወጣሉ ብላችሁ እንዳታስቡ። የቱ ጋር ዘይቱ እንዳለቀ አይታወቅም። ምኑ ጋር እንደተደፋባቸው አያውቁም። የሚደፋብህንማ አስደፍተህ ባዶን ይዛ ሃሌሉያ አትበል እንጂ የሚደፋብህን ዞር በል እንጂ። እንዴት እንደ ዳዊት የልብህን ክፋት አውቃለሁ ሲል ዞር አለ ይላል። ዞር እያልክ ካልሆነ አትችለውም። ስለ ደሞዝ ስህተት ራሳቸውን አሳልፈው ሸጠዋል። ናፍቆተ ንዋይ ገንዘብ ይኑረው እንጂ ስብዕናቸውን ላለመሸጥ ዋስትና ጣዖት ነው ገንዘብ ልባቸው ውስጥ። ማንም ይጠፋል ስለ ገንዘብ፣ ማንም ይገደላል ስለ ገንዘብ። የማንም ሕይወት ቢወድቅ ችግራቸው አይደለም። ያ በለዓምን አታስታውስ? የልዑልን ራእይ የሚያይ አይኖቹ የተከፈተለት እንደዚህ ይላል፣ ከያዕቆብ ኮከብ ይወጣል፣ ከእስራኤል ብትር ይነሳል ያለ። አቤት አቤት ትንቢቱ እንዴት ምን እንከን ታወጡት? እጸት የለውም ትንቢቱ ላይ፣ ትንቢቱ ላይ እጸት የለውም። እጸት ያለው life ኡ ላይ ነው። ተራራ በየተራራው እያረደ ሲሰዋ እግዚአብሔር አሰጥቶ ሐሳቡን ይቀይር ዘንድ ምን አይደለም፣ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እግዚአብሔር የሚባርከውን እረግም ዘንድ ለምን ትጠራኛለህ? ሊባርክ ወዷልና እባርከዋለሁ። እስራኤል ብቻውን የተቀመጠ ሕዝብ ነው እያለ የባረከው ሰውዬ ሲባርክ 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 ንጉሱ ቆሽቶ እንትኑን አወቀ። እንዲህ አለ፣ በብዙ ክብር፣ በብዙ ወርቅ፣ በብዙ ሀብት ባለጠጋ ላደርግህ ወደድኩ የምትለው ትንቢት ግን ድሃ ሊያደርግህ ፈልጓል። የምናገረውን በ spirit ልጨርስና መጨረሻ ላይ እስራኤል ላይ የምታደርገውን እነግርሃለሁ። አገልግሎቱ ከጨረሰ በኋላ ገንዘብ ሲል vibrate አለ። ለኢየሱስ መንግስት የታሰሩ፣ ለኢየሱስ መንግስት የተገረፉ፣ ገንዘብ ፊት የወደቁ ሺህ ናቸው። ክርስትና እኮ እስከ መጨረሻ የምንሄድበት እንጂ አንድ ቀን አስመዝግበን በቃ ያ ቀን ለሁል ጊዜ የሚታይበት አይደለም። እንዲህ ያለው እስራኤል የሚወድቅበትን ምክር ሰጠው። ገንዘቡን ስጠኝ አለውና ገንዘቡን ሰጠውና እስራኤልን በጦርነት አታሸንፈውም፣ አምላካቸው ቅዱስ ስለሆነ እስራኤልና አምላካቸውን አጣላ አለው። Holy ስለሆነ holy ያልሆነ ነገር፣ ቅዱስ ያልሆነ ነገር ይጠላል አለ እና የሞዓብ ቆንጆ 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 ሴቶችን፣ ይሄ ከምድረ በዳ የመጣ በረሃ ፀሐይ ሲቀጠቅጠው የነበረ ህዝብ ቆንጆ ቆንጆ ሴቶችን ልቀቅበት አለ። ተዋግተህ ስትራቴጂ ነድፈህ አትችለውም። ብሩን ተቀብሎ ሄደ። እልፍ ወደቀ በዚህ ስህተት። የእስራኤል እልፎች ወደቁ በዚህ ምክር። Why ከእግዚአብሔር ሐሳብ ጋር ለምን አልሄደም ካላችሁ ስለ ረብ እዚህ እኮ ነው። ሀብታሞችን ከመገሰጽ ይላል ጢሞቴዎስ ላይ ጳውሎስ ሲናገር ችላ እንዳትል። ለምን ያለ ስርዓት የሚሄዱ እነሱ ይኖራቸው እንጂ ጫማን ሁሉ ሊያስፈቱ ሁሉ ነው የሚፈልጉት። ቤት መጥተህ ጸልይ፣ አልጸልይም። ለምን መጸለይ ነገሩ አለመጸለይን ደውለህ ነው የምታውቀው። መድረክ ላይ አለ ስትደውል አረገዋለሁ አላረገውም እግዚአብሔር ከባድ ነው። የኃይል እጃቸው ነው ያለ።
ማዶ Tube. ማዶ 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 Tube. ማዶ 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 Tube.
እንደ ቆምን የይሁዳን መጽሐፍ እናወጣለን። ምዕራፍ 1፣ አንድ ምዕራፍ ነው ያለው። የይሁዳን መጽሐፍ እናወጣለን። እንደዚህ ይላል። የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነው ይሁዳ፣ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩት ምሕረትና ሰላም ፍቅር ይብዛላችሁ። ወዳጆቼ ሆይ፣ ስለምንካፈለው ስለ መዳናችሁ ልጽፍ እጅግ ተግቼ ሳለ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠው ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልኮ ገብተዋል። ኃጢአተኛ ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንን ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ቁጥር 12፣ ወዮላቸው፣ በቃየል መንገድ ሄደዋል። ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በቆሬም መቃወም ጠፍተዋል። ጌታ ሆይ ቃሉን ባርከው። ዛሬ ተናገረን። ጌታ ሆይ አትተወን፣ ተናገረን። ቅምጥሊቷ መሞታለች ተብሎ እንደተጻፈ በሞት የሚያደርገን ነገር እኛ ሰፈር አይታይ። እናመሰግናለን። በኢየሱስ ስም አሜን።
ዛሬ ከይሁዳ መጽሐፍ ነው የምንከፋፈለው። እንግዲህ ይሄ የይሁዳ መጽሐፍ አንዳንድ የስነ መለኮት ሰዎች ወይንም የምናውቃቸው በዚህ ዘመን በ21ኛው ክፍለ ዘመን የተነሱ scholar ኦች የተተወ መጽሐፍ ነው ብለው የሚሉትና ብዙ ጊዜ የይሁዳ መጽሐፍ አይሰበክም። የማይሰበክበት ምክንያት ትንሽ ከነ ጳውሎስ፣ ከነ ያዕቆብ፣ ከነ ዮሐንስ የአጻጻፍ ስልት ወጣ ያለ ሐሳብ የያዘ ነው እና የሚቃወማቸውን ሰዎች እርቃናቸውን አደባባይ ላይ አውጥቶ ያሳያቸዋል። እርቃናቸውን ነው የሚያወጣው። እንግዲህ አጻጻፉ ስትመለከቱ እስከ ዛሬ መጽሐፍ ቅዱስ ላይ ከጻፉ ሰዎች ለምሳሌ ነቢያቶች ሲነሱ አባቶቻቸው ነው የሚጠቀሰው። አባቶቻቸው ይጠቀሳል፣ የወጡበት አካባቢ ይጠቀሳል። እዚህ መጽሐፍ ላይ ብቻ ነው የያዕቆብ ወንድም የይሁዳ መጽሐፍ የሚልን ቃል የምታገኙት። ለምንድን ነው ወንድሙን የጠራው ካላችሁኝ፣ በኢየሩሳሌም ቤተክርስቲያን ላይ ሞቅ እያልኩ እመጣለሁ። በኢየሩሳሌም ቤተክርስቲያን ላይ፣ በመጀመሪያዊቷ ቤተክርስቲያን ላይ አማድ ከሚባሉት ያዕቆብ፣ ዮሐንስ፣ ጴጥሮስ ከሚባሉት ከነዚህ ከሶስቱ አንዱ ነው። የጌታ ወንድም ነው እና ይሄ ሰው በኢየሩሳሌም ቤተክርስቲያን ላይ ብዙ figure አይደለም፣ አይታወቅም። ስለዛ ያዕቆብን quote አድርጎ ነው መልእክቱን የሚጽፈው። ሁለተኛው ጴጥሮስና የይሁዳ መጽሐፍ ተመሳሳይነት አለው። ይሁዳ ሊጽፍ የፈለገው መልእክት የተቀየረበት መልእክት ነው። ይሄ የይሁዳ መጽሐፍ መልእክት ተቀይሯል። ሊጽፍ የፈለገው ዋናው ምክንያት ስለ መዳናችን ነገረ ደህንነት ላይ ነበር መጽሐፍ የፈለገው። የ doctrine መጽሐፍ አሁን ያለውን ብዥታ ለማስወገድ እጅግ ተግቼ ሳለ ይላል። በጣም ረጅም ጊዜ ወስዷል። ሰፊ ጊዜ ወስዶ ነበር ይህንን መጽሐፍ ለመጻፍ በጣም ተግቶ ነበር። ሰፊ ነገር ውስጡ ያለ በክርስቶስ ስላገኘነው ጽድቅ፣ በክርስቶስ ስላገኘነው ቅድስናና በክርስቶስ ስለምናገኘው glory ለመጻፍ፣ ክብር ለመጻፍ እጅግ ተግቼ ሳለ አለና ነገር ግን ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ ሰዎች በመካከላችሁ ሾልከው ገብተዋል። ከብዙ ጊዜ በፊት ማለት እነዚህ ሰዎች ከመምጣታቸው በፊት በነቢያቱ አፍ በአባቶቻችን የተጻፉ የዛ አይነት ባህሪ የዛ አይነት character ያለባቸው ሰዎች በክብርት ቤተክርስቲያን ውስጥ ሾልከው ስለገቡ መልእክቴን ቀይሬ ይሄንን ነገር ጻፍኩላችሁ። ለምንድን ነው የምጽፍላችሁ ሲባል ለሃይማኖቶቻችሁ እንድትጋደሉ። አሁን ዛሬ የምንማረው ትምህርት ለተቀበልነው ሃይማኖት የሚለው እምነት ነው። ለተቀበልነው ህይወት እንድንጋደል ጻፈ። የጻፈበትን ምክንያት ሲናገር እነዚህ ሰዎች ምንድናቸው ስራቸው ሲባል ሴሰኞች ሆነው ይላል። አንደኛ እነዚህ ሰዎች ሴሰኞች ናቸው። ከእግር ጥፍራቸው እስከ ራስ ፀጉራቸው በሴሰኝነት መንፈስ የተመቱ ናቸው። ለመስተካከል የሚባል ነገር በህይወታቸው አያስቡም። ሴሰኞች ሆነው ይላል የአምላካችንን ጸጋ በሴሰኝነት ይለውጣሉ ካለ በኋላ ጌታችንን ንጉሳችንን ብቻውን ያለውን አምላካችንን ይክዱታል። ሴሰኛ ከሆኑ ለምንድን ነው መሽሎክ ያስፈለጋቸው? ሴሰኛ ከሆኑ፣ የዛ ህይወት ሰለባ ከሆኑ፣ በዛ ህይወት ቁጥጥር ውስጥ ካሉ ለምንድን ነው መግባት ያስፈለጋቸው ካላችሁኝ ከላይ እንዲህ ይላል፣ ለተጠበቃችሁ፣ ለተጠራችሁና ለተመረጣችሁ። በአብ የተጠራ ትውልድ አለ ለዘላለም ክብር፣ የተጠበቀ አለ ለዘላለም ደህንነት፣ የተመረጠ አለ በክርስቶስ የመስቀል ስራ። እና እነዚህ የተጠሩትን የተመረጡትን ደግሞም የተወደዱትን ለማርከስ ነው የገቡት። አንዳንዱ ታውቃላችሁ የህይወቱ መሳሳት ሳያንሰው ያንተ መስተካከል ያናድደዋል። ያንተ እግዚአብሔርን መፍራት፣ ለእግዚአብሔር ቅድስና መኖር፣ እግዚአብሔር እግዚአብሔር ማለት፣ ከጌታ ጋር መውጣት፣ ከጌታ ጋር መግባት፣ እግዚአብሔርን ተቀዳሚ ማድረግ ያናድደዋል። Already እነሱ ረክሰዋል። ታዲያ እነዚህን ሰዎች ይሁዳ ሶስት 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 ነገር ያስቀምጣል። ሰላምታውን ሶስት ያደርጋል። የተጠሩትን ሶስት ያስቀምጣል። ደግሞ judgment ኡን ሶስት ያደርገዋል። ደግሞ እነ ቃየልን በለዓምንና ቆሬን ሶስት ያደርገዋል። እነዚህ ሰዎች ይሁዳ በስማቸው አይጠራቸውም። ምን ይላቸዋል? የመጀመሪያ በዓይናቸው ፊት እግዚአብሔርን መፍራት የለም። በፍጹም በዓይናቸው ፊት ምንም አይነት እግዚአብሔርን መፍራት የሌለባቸው ብሎ ያስቀምጣቸዋል። በተግባራቸው ነው የሚጠራቸው። ቀጥሎ እንደዚህ ይላቸዋል፣ ሾልከው የገቡ እባቦች ይላቸዋል። እባብ ብሎ ነው የሚያስቀምጣቸው። ሶስተኛ ሌቦች ይላቸዋል። እግዚአብሔርን የማይፈሩ እባቦች፣ ሌቦች። ተከታተሉ ይላቸውና ምን ይላቸው መሰላችሁ? ከመጠን በላይ የሆነ ታላቅን ቃል የሚናገሩ በንፋስ የተገፉ ዝናብ የሌለባቸው ደመናዎች ይላቸውና እንደዚህ ይላቸዋል፣ የዘላለም ድቅድቅ ጨለማ ተዘጋጅቶላቸዋል ይላል። መጨረሻቸው ጥፋት እንደሆነ ይናገራል። ከዛም በኋላ በጨለማ የሚንከራተቱ ከዋክብቶች ናቸው ይላቸዋል። ከስር የተነቀሉ ሁለት ጊዜ የሞቱ ይላቸዋል። እነዚህ ሰዎች ናቸው ወደ ቤተ ክርስቲያን የገቡት። ለምን ካላችሁኝ የተመረጡትን፣ የተጠሩትን፣ የተወደዱትን ለማሳደፍ። ወገኖቼ ስሙ ልንገራችሁ፣ እስኪ ይህችን ዋስ ዝም ብለህ መንፈሳዊ አገልግሎት ልትሰጡ መታችሁ። ይሄ ሃይላንድ ውስጥ ውሃ አለ። ዋናው ዓላማው ውሃ ነው። ውሃውን ለመያዝ ነው እንትኑ ማቴሪያሉ የተሰራው። ውስጡ ያለው ነገር ከተወሰደ፣ ውስጡ ያለው ነገር ከተወገደ፣ ሰው ግለሰቦች ከተጠቀሙት ይሄኛው ምንም አያደርግም፣ መጣለው። ብዙ ጊዜ የገዛነውን በዋጋ ከወሰድን በኋላ እንጥለዋለን። አንዳንድ ሰዎች አሁን እነዚህ ሰዎች ምንድነው የሚያደርጉት? ይኸውላችሁ መንፈሳዊ አገልግሎትን ለማገልገል መታችሁ፣ church መታችሁ፣ መንፈሳዊነታችሁ ከተሰረቀ ሞታችኋል። ብዙ ሰዎች መንፈሳዊ አገልግሎት ያገለግላሉ፣ መንፈሳዊ ስራ ይሰራሉ። ሾልኮ የገቡ መንፈሳዊነታቸውን ወስደውባቸው ታውቃላችሁ፣ ሌላም ሌላ ነገር አድርገዋቸዋል። በህይወት የሞትከው ይኸውልህ ይቅርብህ አገልግሎቱ መንፈሳዊነትን የሚያጠፋብህ ከሆነ፣ ጸሎት የሚያጠፋብህ ከሆነ፣ እግዚአብሔርን መፍራት የሚያጠፋብህ ከሆነ፣ ቅድስናን የሚያጠፋብህ ከሆነ፣ ጽድቅን የሚያጠፋብህ ከሆነ ይቅርብህ። አንተን እየገደለ የምታገለግለው አገልግሎት ይቅርብህ። ምን ያደርጋል መሰለ? ያልዳንክ መድኃኒተኛ ነው የሚያደርግ። ያልተፈወስክ መድኃኒተኛ ነው የሚያደርግ። ታማሚ አካሚ ነው የምትሆነው። እነዚህ ሰዎች ምንድነው ትምህርታቸው ካላችሁኝ፣ የትምህርታቸውን ዋና ዓላማ ልንገራችሁ። የትምህርታቸው ዓላማ ምን መሰላችሁ? ጸጋው ከመደረግ በላይ ነው። ምንም ኃጢአት ብታደርግ የጸጋውን ኃይል መሸፈን አይችልም። የእግዚአብሔር ጸጋ ወርዶ ምን ያመሳቸው? እናንተ በመጀመሪያ ከሐዋርያት የሰማችሁትን ትምህርት አስቡት ይላል። የሐዋርያት ትምህርት ምንድን ነው? ቲቶ ላይ ምን ይላል? የጌታ ጸጋ የተገለጠው ለምንድን ነው? ኃጢአተኝነትና ዓለማዊ ምኞትን ሊያስክድ እንጂ ነገሩን እንድናደርገው አይደለም። ጸጋው ምንም ነገር ብታደርገው ጸጋውን አይበልጥም። ጸጋው ከነገር ሁሉ በላይ ነው ብለው ነው የሚያስተምሩት። ሲያስተምሩ ደግሞ ስትራቴጂያቸውን ልንገርክ። አንተ የተመረጥከውን የተጠራከውን ደግሞም የተወደድከውን ምን ያደርጋሉ መሰለህ? ይጋብዙሃል። ግብዣ ይጋብዙሃል። ግብዣቸውንም ይሁዳ ምን ይለዋል? በድፈት ግብዣቸው መንፈሳዊነትህን ሊሰርቁ ነው የሚጋብዙ። የያዝከውን ዓለም ሊወስዱብህ ነው። እኔ ዛሬ ልባርካችሁ፣ ጌታ ጌታ የምትሉበት መንፈስ አይወሰድባችሁ። አረ አንድ አማኝ አሜን ይበለኝ። ይሄ ነው ይላቸዋል። ተግባራቸው ይሄ ነው ይላል። ሾልከው ገብተዋል አለ። መልእክቱን የቀየረበት ዋናው ምክንያት ተሰርቀው ነገራቸው ጠፍቶ ቢጽፍ ነገረ ደህንነት ቢጽፍላቸው ምን ያደርጋል? ምንድን ነው የሚያደርገው? ጥቅሙ ምንድን ነው? ስለዚህ ከዛ በኋላ ሶስት ነገር ያስቀምጣል። አንደኛ በእግዚአብሔር በጸናች እጅ በተዘረጋች ክንድ ከግብፅ የወጣውን ሕዝብ ግን ያላመነውን ምድረ በዳ የጣለውን ምሳሌ ሆኖላቸዋል ይላቸዋል። ሁለተኛ ስለወደቀው መልአክ አለቅነታቸውን ስላልጠበቁ መላእክቶች። ያ የሰማችሁ ነው። ምን መሰላችሁ? ይህንን የሚያነሳበት ምክንያት ትምህርቱ ከነገር ሁሉ በላይ ስለሆነ ምንም ችግር የለውም የሚል ትምህርት ስላለ የኖስቲዝም ትምህርት ይመስላል። ምንም ችግር የለውም የሚል ትምህርት ስላለው ከዛ ምን ይላል መሰላችሁ? ኪሩቤሉን ያነሳል። ያ በእሳት ድንጋይ መካከል የሚመላለሰው ሊጋርድ የተቀባውን የውበት መደምደሚያ የተባለውን ከተፈጠረበት ቀን ጀምሮ በደል እስኪገኝበት ድረስ ፍጹም የነበረውን እንዴት እንደወደቀ አለቅነቱን ያልጠበቀውን የወደቁትን መላእክቶችን ያነሳላቸዋል። ቀጥሎ ደግሞ ምን ይላቸዋል መሰላችሁ? Judgment ኡን በፍጹም በፍጹም ይላቸዋል። የዘላለም ድቅድቅ ጨለማ ነው የተዘጋጀላቸው እነዚህ ሰዎች ይላቸዋል። ከዛ ምን ያደርጋል? ሰዶም ጎሞራን በእሳት የጠፋችውን ያነሳል። ይሄ ምሳሌ ሆኖ ተቀምጦላቸዋል ይላል። ከቶራቱ ሶስት ነገር ያነሳና ከዛ እነዚህን ሶስት ነገሩ ምንድነው የሚያደርገው? Judgment ኡ የእግዚአብሔር ፍርድ ነጭ ነው የሚያደርገው። ነጭ የእግዚአብሔር ፍርድ በእነዚህ ሰዎች ላይ በፍጹም እንደማይቀር ግን ገብተዋል። አካል ውስጥ ተደባልቀው ገብተዋል። ምንም ችግር የለም የሚል መንፈስ፣ በቡድን የሚጠጣ በቡድን የሚሰክር። ዛሬ እኮ ማንንም መናገር አንችልም። በይሁዳ ዘመን የነበረው ያ አስተሳሰብ ያ ህይወት ዛሬም በምድራችን ላይ አለ። እየጸለይኩ የጌታ መንፈስ ያለኝን ነው የምነግራችሁ ይልና ከዛ ሶስቱን ያነሳል። ሶስቱን character ኣቸውን ነው። እኔ ዛሬ አንዱን አስተምራችኋለሁ፣ ሌላ ቀን ሲሰጠኝ ሁለቱን አስተምራችኋለሁ። Character ኣቸውን ምን ይመስላል አለ። ወዮላቸው በቃየል መንገድ ሄደዋል። ይሰማችሁ? ወዮላቸው እነማን? እነዚህ ሰዎች። ቃየል ታውቃላችሁ፣ ለምንድን ነው ቃየልን ያስገባው? የአዳም ትውልድ ይልና ማንንም ብሎ ነው የሚያስቀምጠው? አዳም ሴትን ወለደ ነው የሚለው። ቃየል እኮ አለ already ቆረጠው እግዚአብሔር። ወዮላቸው በቃየል መንገድ ሄደዋል። መንገዱን የጀመረው አንድ ሰው ነው። መንገዱን ግን የተከተሉት ብዙዎች ናቸው። የእሱን መንገድ የተማሩ ሰዎች እጅግ ቁጥር ስፍር የላቸውም። አሁን ወደ ዋና ነገር እየመጣሁ ተከታተሉኝ። መንገዱን እየተማሩት ሰዎች እጅግ ቁጥር ስፍር የላቸውም። ስለዚህ ምን ይላቸዋል? ወዮላቸው። ስለ አንድ አይደለም የሚያወራው፣ ስለ ብዙ ነው የሚያወራው። ምን ማለት ነው? ቃየል ማን ነው? Original ጥቅሱ ጋር መሄድ አለብን። ዘፍጥረት ላይ ነው ማየት ያለብን። ስማቸው አባታቸው ቤት ይጀምራል። Life ኣቸው አምልኮ ቦታ ነው የሚጀምረው፣ መሰዊያ ቦታ ነው የሚጀምረው። ስማቸው እንደውም በጣም ይገርማል። የሚገርመው ነገር ልንገራችሁ፣ መጽሐፍ ቅዱስ ላይ ያሉ ስሞችን ሁሉ ለራሳችሁ እንዳትሰጡ ትርጉሙን ካላያችሁ። የመጀመሪያ ቃየልን ስታገኘው ከእግዚአብሔር ተቀብያለሁ ብላ ምስጋና ስትል ቃየል አለችው። ልታመሰግን ፈልጋ ቃየል አለችው። ትንሽ በዛ መሰለኝ እንትኑ በላብ በወዝ ጥረህ ግራ ብላ የሚለው ነገር በዛ መሰለኝ። ሁለተኛውን ስትወልድ ነገሮች እንደመጀመሪያ ያልሆነላትም መሰለኝ ከንቱ አለችው፣ እስትንፋስ አለችው። አቤል ማለት ከንቱ ማለት ነው። እስትንፋስ፣ አጭር ጊዜ፣ አጭር የሆነ ነገር ሁሉ በቃ ውስብስብ ሲሆንባት አቤል አለችው። ስማቸው አባታቸው ቤት ይጀምራል። Life ኣቸውስ አምልኮ ቦታ፣ የመስዋዕት ቦታ ይጀምራል። አሁን ቅድም ያልኳችሁ ጋር ልመጣ ነው። ያንን በዛ በ Old Testament ላይ የነበረውን character ይሁዳ አየው። ባህሪ እነዚህ ሐሰተኞች ምን እንደሚመስሉ ባህሪያቸው ተመለከተው። እንዴት ያንተ መስተካከል ያናድዳል! እንዴት ያንተ ንጹህ መሆን ያናድዳል! እንዴት አንተ እግዚአብሔርን መፍራት እንደ ሞኝ ያሳያል! እንዴት ለእግዚአብሔር ሕግ ልገዛ ማለት፣ እንዴት ከጌታ ጋር ልውጣ ከጌታ ጋር ልግባ፣ አሁን ጾም ጸሎት ላይ ነው ስትባል mood እንዴት ይያዝብሃል? መጸለይ ጾም ጸሎት ሊገባ ነው ስትባል እንደ ፋራ እንዴት ትታያለህ? ያንን ባህሪ ነው ያየበት። ይኸውላችሁ ያኛው ከመሬት መሬት ነበር የሚያርሰው፣ ገበሬ ነበር፣ ካለው ይዞ መጣ። ያኛው ደግሞ በግ ነበር የሚያረባው፣ ካለው ነው የመጣው። እባካችሁን ያቀረቡት ነገር ጋር ምንም ችግር የለው፣ አንድ ስህተት የለው። ዘሩ መናኛ ምናምን አትበሉ፣ ተው፣ ምንም ዘሩ ላይ ችግር የለው። እግዚአብሔር አለ ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። እግዚአብሔር ይኸውላችሁ ነገሩን እንዳቃናለት፣ የሱ ነገር እንደተቃና፣ የሱ ነገር እንዳማረ፣ የሱ ነገር አሪፍ እንደሆነ የሰማይ አምላክ ነገሩን እንደተቀበለው ባወቀ ጊዜ ተናደደ ይላል። መናደድም ካለበት መስዋዕቱን ባልተቀበለው አምላክ እንጂ እንዴት በሰመረለት፣ እንዴት በተሳካለት፣ እንዴት በተቃናለት ይናደዳል። ተናደደ። ይኸውላችሁ እዚህ ጋር የተመረጡት፣ የተጠሩት፣ የተወደዱት life ኣቸውን ስለጠበቁ እነዚህ ሰዎች ተናደው ገቡ። እነሱ already ሊመለሱ አይደለም፣ እንደነሱ ሊያደርጓቸው ሊያረክሷቸው። ዛሬ እመታለሁ፣ አርካሽ መንፈስ ከምድራችን የተመታ ይሆን። ጉባኤው አሜን ይበለ። የተመታ ይሆን። ምላችሁን ስሙኝ የጌታ ባሪያዎች።
በጣም ለትምህርት ላካሄድ ተጠንቅቀህ የምትኖርበት ጊዜ ቢኖር አሁን ነው። ማንንም መስለህ ሳይሆን እሱን መስለህ የምትኖርበት። መንሸራተት ደግሞ ከጀመርክ ማቆሚያ የለውም፣ ማቆሚያ የለውም። Brother፣ ምንም ችግር የለም የሚባል ነገር ከዚህ በኋላ የለም። የአቤልን ነገር እግዚአብሔር ሲቀበል የእሱ ነገር ቀና ቀና ሲል እንዴት አድርጎ የሚጥልበትን ታውቃላችሁ፣ ሴራ መስራት ጀመረ እግዚአብሔር። ይሄም ጊዜ አምላኩ ታውቃላችሁ፣ አምላኩ ይሄም ጊዜ በቃየል ላይ ተስፋ አልቆረጠም። ስሙኝ፣ እነዚህ ሰዎች ይሄንን አሁን የምነግራችሁን እንድጽፉልኝ እፈልጋለሁ። እንዲህ ያለው ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው። ለመጀመሪያ ጊዜ ነው ንጉስ ናችሁ ምናምን የሚል ትምህርት የመጀመሪያ ስብከት ለቃየል የተሰበከው። አንተ ግን ምን በልበት፣ ንገስባት። Privilege፣ እድል፣ እግዚአብሔር እድል ሰጠው። ንገስ የሚል እድል፣ ንገስባት። በዙሪያው አንድ ነፍሰ ገዳይ መንፈስ የተቃናለትን አይቶ የሚናደድ፣ እናቴ እንዲህ ትለኛለች፣ አንተ ጤነኛ መሆንህን የማውቀው ልጄ ትለኛለች፣ የሰውን ደስታ መደሰት ስትችል ነው። ጤነኛ ሰዎች የሰውን ደስታ ይደሰታሉ፣ እህ አይሉም። ሲሳካለት አይናደዱም። ሲበሳጭ ሲሰምርለት አይናደዱም። ሲለመልም አይናደዱም። ነገሩን ለማበላሸት አይወጡም። የሰውን ደስታ የሚደሰቱ ሰዎች ጤነኛ ሰዎች ናቸው። ዛሬ ልባርካችሁ፣ የጤንነት መንፈስ ወደ ውስጣችሁ ይግባ። አረ አሜን በሉኝ። እግዚአብሔር ሁልጊዜ ለሰዎች እድል ይሰጣል። እንኳን ለኛ ቀርቶ ለኤልዛቤል እንኳን እድል ሰጥቷል። እግዚአብሔር በአምስት መንገድ እድል ይሰጣል። በአምስት መንገድ ለተሳሳተ ሰው፣ ለወደቀ ሰው ከመጽሐፍ ቅዱስ አውጥቼ አሳያችኋለሁ። በአምስት መንገድ እግዚአብሔር ለሰዎች privilege ይሰጣል፣ እድል ይሰጣል። ምሳሌ 1 ላይ ቁጥር 23 ወደ ዘለፋዬ ተመለሱ እኔም መንፈሴን ይልና እንዲህ ይላል፣ ቃሌንም አስተምራችኋለሁ። የመጀመሪያ እግዚአብሔር ልክ ባልሆነ መንገድና ጎዳና ለሚሄድ ሰው እንደ ዛሬው ቃሉን ያስተምራል። የመጀመሪያ እሱ የሚወጣበት የሚድንበት መልካምና ክፉን መለየት የሚችልበትን ቃሉን ይልክለታል። ቃሉን ይልክለታል። እግዚአብሔር ቃሉን በየጊዜው ይልክለታል። ልክ አይደለም፣ ተው፣ ይሄ መንገድ ትክክል አይደለም፣ ይሄ መንገድ በጣም ትክክል አይደለም፣ እኔን አያሳይም። አንተ እኮ ከዓለም ተጠርተህ የወጣው ስም ምስጋና እንድትሆነኝ ነው። እኔን reflect እንድታረግ፣ እንድታንጸባርቅ፣ እንድታሳይ፣ ለዓለም ብርሃን እንድትሆን ነው። ይህ መንገድ ልክ አይደለም ብሎ ያስተምራል። እግዚአብሔር ያስተምራል። እያስተማረ እድል ይሰጣል። የመጀመሪያው የእግዚአብሔር ለሰዎች የማዳኛ መንገዱ እጁ ማስተማር ይባላል። እጁን ይዘረጋና ያስተምራል። ሁለተኛው ይጠራሃል። በጠራው ጊዜ እምቢ አልክ። ልጄ ብሎ እግዚአብሔር በቁልምጫ ስም ይጠራሃል። በተለያዩ መንገድ እግዚአብሔር እስክትሰማ ድረስ ይጠራሃል። እስክትነቃ ድረስ ይጠራሃል። የቆምክበት መንገድ፣ የምትሄድበት መንገድ ልክ አይደለም ብሎ እግዚአብሔር አምላክ ያህዌ ይጠራሃል፣ ጥሪ ያደርግልሃል። እግዚአብሔር ይጠራሃል። ይሄ ሁለተኛው privilege ነው። ቃየልን አልተወውም። የሚያደርገውን እሱ ያውቃል፣ ግን እድል ሰጥቶታል። ሁልጊዜ እድል ፈጣሪ አምላክ አለ። ይጠራሃል። ሶስተኛ ይመክርሃል። እንደማን ካላችሁኝ ያ ታላቁ ካህን ሰይጣን በቀኙ ቆሞ ታስታውሳላችሁ? ሰይጣን በቀኙ ቆሞ እድፋም ልብስ ለብሶ፣ ሰይጣን በቀኙ የቆመበት ዋናው ምክንያት ምንድነው ካላችሁ እድፋም ልብስ ስለለበሰ ነው። እና ሲከሰው ምን አለ? ሲከሰው አንተ የምታየው ልብሱን ነው አለው እግዚአብሔር። እኔ ግን ከእሳት ውስጥ የነጠቅኩት ትንታግ ነው አለ። እንዴት እንዳዳንኩ ታውቃለሁ አለ። ከዛ መጣና መከረው። ምን ያደረገው? ልብሱን ቀይሩለት አለ። ልብሱ ተቀየረለት። ከዛ ንጹህ ጥምጣም አደረገለትና እንደዚህ አለው፣ የተዋረደውን ከከበረው ብትለይ፣ የተዋረደውን መንገድ ባትሄድ፣ በከበረው መንገድ ብትሄድ እነግርሃለሁ፣ እንደ አፌ ትሆናለህ፣ ደግሞም በቤቴ ላይ ትፈርዳለህ። እንደገና እድል እሰጥሃለሁ፣ እንደገና ትገዛለህ፣ እንደገና ታሸንፋለህ፣ እንደገና ትበልጣለህ ብሎ እግዚአብሔር ይመክራል፣ ያስተምርሃል፣ ይጠራሃል፣ ይመክርሃል። አራተኛው ምንድነው ካላችሁ ይዘልፍሃል። እንዴት? በአፍላ እንቅልፍ በሌሊት በአስደንጋጭ ዓለም ላይ ይመጣል። ይሄ የእግዚአብሔር ጥሪ ነው። መለኮታዊ ደውል ነው። ወደ ሰው ህይወት መለኮታዊ ጥሪ ነው። እግዚአብሔር ነገሩን አልተናገረም ማለት አላየም ማለት አይደለም። Brother፣ እንዴት ትቀጥላለህ? እንዴት አንድ ዓመት ሙሉ በአንድ ነገር ትወድቃለህ? እንዴት አመፅህን ትቀጥላለህ? እንዴት እግዚአብሔር መሰዊያ ላይ መጥተህ ከአመፅ ጋር ትቆማለህ? እንዴት ትቆማለህ? እግዚአብሔር ያያል፣ ያያል። የሚያይ አምላክ አለ። እግዚአብሔር ያያል። መልእክተኛ ሆኜ ነው የመጣሁት። እውነቴን ነው የምላችሁ። በአፍላ እንቅልፍ በሌሊት ወድቀህ ተሸንፈህ ራስን መቆጣጠር በማትችልበት ሰዓት ላይ በአፍላ እንቅልፍ በሌሊት እግዚአብሔር ወደ አንተ ዓለም ይመጣል። አንዱ ፍጹም ሰው እኮ የሚሰራው ይመክራል፣ ያስተምራል፣ ይገስጻል፣ ይዘልፋል። ፍጹም ሰው በዚህ ነው የሚሰራው። በዚህ የእግዚአብሔር ድምፅ እግዚአብሔር ከ Old Testament እስከ New እግዚአብሔር እኮ ባህሪውን አይለውጥም። በዚህ እግዚአብሔር ለሰዎች እድል ይሰጣል። የቃየልን መንገድ ግን የሚከተሉ ሰዎች እድላቸውን አይጠቀሙም። Privilege ኣቸውን እግዚአብሔር የሚሰጣቸውን እድል አይጠቀሙም። አምላክ የሚሰጣቸውን እድል ጨርሶ አይጠቀሙትም። ለዚህ ነው ምን ይላል? ስለዚህ በጥፋታችሁ ስቃለሁ ይላል። ለምን? እጄን ባስተማርኳችሁ እምቢ ስላላችሁ፣ እጄን ስዘረጋ ችላ ስላላችሁ፣ ስመክራችሁ ስለናቃችሁኝ፣ ጥፋት እንደ እንትን በመጣ ጊዜ አላግጥባችሁ ይላል። አያችሁ፣ 120 ዓመት እግዚአብሔር እድል ሰጥቷል። ታስታውሳላችሁ? ኖህ እየቀጠቀጠ ይሰብካል። አንድ ሰው የሚሰማው የለም። እንደ እብድ ያዩት ነበር። እግዚአብሔር እኮ በሩን ሲዘጋ ጨርሶ ነው የሚዘጋው። ሳይጨርስ አረ አይዘጋብህ። አረ አንድ ሰው አሜን ይበለኝ። አረ አንድ ሰው አሜን ይበለኝ። በፍጹም እንደነሱ እንደተጠሩት፣ እንደተመረጡት፣ እንደተወደዱት መሆን አያስቡም። የተወደዱትን፣ የተመረጡትን፣ የተጠሩትን ለማሳደፍ ነው የሚያስቡት። እግዚአብሔር ቤት ስትኖሩ ተጠንቅቃችሁ ለመኖር ያለባችሁ። መንፈሳችሁን ከሚያቆሽሹ ሰዎች መሸሽ አለባችሁ። ህይወታችሁን የተቀበላችሁትን ህይወት ከሚነጥቁባችሁ፣ ወደ ጽድቅ ከማይመሯችሁ ሰዎች መጠንቀቅ አለባችሁ። አደገኛ ጊዜ ነው ይሄ ጊዜ። የምነግራችሁን ነገር ስሙ። እግዚአብሔር እድል ሰጠው። ለዚህ ነው ወዮላቸው በቃየል መንገድ ሄደዋል። እግዚአብሔር አንጠፋጥፎ እድል ስለሰጣቸው ነው። ይሁዳ እንዲህ ያለ ድቅድቅ ጨለማ ተዘጋጅቶላቸዋል። የቃየልን መንገድ ነው የሚመሩት። ሶስተኛ የሚያደርጉትን ልንገራችሁ። የቃየል መንገድ አንደኛ ቅናተኛ፣ ያንተ ትክክለኝነት ያናድደዋል። ያንቺ ጥሩ መሆን ያናድዳታል። ያንቺ ምርጥ መሆን ያናድዳታል። አንቺ ለእግዚአብሔር እግዚአብሔር እግዚአብሔር ማለትሽ። ሶስተኛ ምንድን ነው ያደረገው? ወደ ሜዳ እንውጣ አላለው? የቃየልን መንገድ የሚከተሉ ሰዎች ምን አይነት ሰዎች? እግዚአብሔርን የማይፈሩ ሰውን የሚያፍሩ ናቸው። እና ወደ ሜዳ የሚሄደው ዝም ብሎ ነው እንዴ? ከአባቱና ከእናቱ እያራቀው ነው። የቃየልን መንገድ ኃጢአት ሲሰሩ የቃየልን መንገድ የሚከተሉ ሰዎች በሙሉ ርቀው ነው፣ ሀገር ቀይረው ነው ኃጢአት የሚያደርጉት። ከሰው ፊት ርቀው። ይሄ የቃየል መንገድ ይባላል። ከሰው ሁሉ ፊት ርቀው ነው ያንን ተግባር የሚፈጽሙት። ከሰው ሁሉ ተግባር ታውቃላችሁ፣ ርቆ ወደ ሜዳ ይዞት ሄዶ ወንድሜ ነው የእናቴ ልጅ ነው ብሎ የአባቴ ልጅ ነው ብሎ ፈጽሞ ያንን ያስብልኛል እና ያስብብኛል ብሎ አላሰበም። ወደ ሜዳ ከሄደ በኋላ ከእናትና ከአባቱ ፊት ካራቀው በኋላ ዘለለበት ይላል። ቅናቱ በቅናትነት አላስቀረውም፣ ገደለው። ይሁዳ እያለ ያለው ሾልከው የገቡት እንደዚህ spiritual ነገራችሁን መንፈሳዊ ነገራችሁን የሚገሉ ናቸው። ልትጋደሉ ይገባቸዋል። በተሰጣችሁ ህይወት ላይ ልትደራደሩ አይገባችሁም። ልትመሳሰሉ ሳይሆን ልትመስሉት ነው የሚገባችሁ ይላቸዋል ጌታን ኢየሱስን። ለምን ጥሪው ዝም ብሎ አይደለም፣ ምርጫው ዝም ብሎ አይደለም፣ መወደዱ ዝም ብሎ አይደለም። የተወደዳችሁት፣ የተጠራችሁት፣ የተመረጣችሁት ይሄው cross ኡ ላይ ነው። ልጁን ኃጢአት አድርጎ ትቶት በተተወው ነው። እርግማን አድርጎት በደል ኃጢአት አድርጎት በሱ ትቶታል። በዛ ተመርጣችኋል። ይህንን ህይወት ሊወስዱባችሁ ነው ይላችሁ። ይህንን ህይወት ሊያቆሽሽባችሁ ነው ይላችሁ። ስሙ፣ የትናንትናው ጸባያችሁ ከተቀየረ፣ ትናንት ወደ ጌታ ቤት ስትመጡ ስትጸልዩ እንደነበረ አሁን መጸለይ ካቃታችሁ ቆም ብላችሁ ራሳችሁ ጠይቁ። ምንድን ነው ጸባዩን የቀየረው? የጸሎት ጸባይ። ለምን ዘወትር እንዲጸልዩ አዘዛቸው? እንዴ ዝም ብለህ ተኝተህ ዝም ብለህ ተነስተህ በሰላም በሰላም ያልከኝ በሰላም አሳደርከኝ ትላለህ? እንዴት ትላለህ? ነውር እኮ ነው፣ ነውር እኮ ነው። ዳዊት እኮ ዝም ባልኩ ጊዜ ስጋዬ ተበላሸብኝ ነው። ዳዊት ስጋው የሚበላሽበት ዝም ሲል ነው። እኛ ደግሞ የሚስማማን መጸለይ ስናቆም ነው። ወይ ብላቸው ይላል። ይሄን መንገድ ተከትለዋል ይላል። እድል ቢሰጣቸው አይሰሙም፣ ብጠራቸው አይሰሙም፣ ብመክራቸው አይሰሙም፣ ባስተምራቸው አይሰሙም፣ ብገስጻቸው አይሰሙም። ይሄ ዘመን እኮ ምን አይነት generation እንደፈጠርን ብታዩ። እኔ ብዙ ቦታ ሄዳለሁ፣ ብዙ ቦታ ነው የማገለግለው። ቁጭ ብለን church እየተመለከ hi ብሎ የሚጽፍ generation ያለበት ጊዜ እንዴት አስቻለው? በአይናቸው ፊት ምንም አይነት ፈሪሃ እግዚአብሔር የለም። ጉባኤውን በሚመጥን ክብር አይቀመጡም። ዋልጌነት የበዛበት ጊዜ ቢኖር ይሄ ጊዜ ነው። ስለዚህ መጠንቀቅ አለባችሁ። ጸባያችሁ የሚያበላሽን ነገር right ልትሰጡት አይገባም። ከዛ ነገር ጋር አብራችሁ ልትሆኑ አይገባም። አታስቡ። እነዛ 10 ቆነጃጅቶች መቅረዙን ከያዙ ዘይቱን አይዙም ብላችሁ አሰባችሁ። እንዴ መቅረዝ ያስፈለገው ለምንድን ነው? ወጥተዋል እኮ የመጣበት ቀን ነው የቆየው። ሳይዙ ይወጣሉ ብላችሁ እንዳታስቡ። የቱ ጋር ዘይቱ እንዳለቀ አይታወቅም። ምኑ ጋር እንደተደፋባቸው አያውቁም። Brother የሚደፋብህንማ አስደፍተህ ባዶን ይዛ ሃሌሉያ አትበል እንጂ የሚደፋብህን ዞር በል እንጂ። እንዴት እንደ ዳዊት የልብህን ክፋት አውቃለሁ ሲል ዞር አለ ይላል። ዞር እያልክ ካልሆነ አትችለውም። ሌላስ ባህሪያቸው ምን ይመስላል? ስለ ደሞዝ ስህተት ራሳቸውን አሳልፈው ሸጠዋል። ናፍቆተ ነዋይ ገንዘብ ይኑረው እንጂ ስብዕናቸውን ላለመሸጥ ዋስትና የለም። ጣዖት ነው ገንዘብ ልባቸው ውስጥ። ማንም ይጠፋል ስለ ገንዘብ፣ ማንም ይገደላል ስለ ገንዘብ። የማንም ህይወት ቢወድቅ ችግራቸው አይደለም። ያ በለዓምን አታስታውስ? የልዑልን ራእይ የሚያይ አይኖቹ የተከፈተለት እንደዚህ ይላል፣ ከያዕቆብ ኮከብ ይወጣል፣ ከእስራኤል ብትር ይነሳል ያለ። አቤት አቤት ትንቢቱ እንዴት ምን እንከን ታወጡት? እጸት የለውም ትንቢቱ ላይ፣ ትንቢቱ ላይ እጸት የለውም። እጸት ያለው life ኡ ላይ ነው። ተራራ በየተራራው እያረደ ሲሰዋ እግዚአብሔር ሐሳቡን ይቀይር ዘንድ ምን አይደለም ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እግዚአብሔር የሚባርከውን ረግም ዘንድ ለምን ትጠራኛለህ? ሊባርክ ወዷልና እባርከዋለሁ። እስራኤል ብቻውን የተቀመጠ ህዝብ ነው እያለ የባረከው ሰውዬ ሲባርክ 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 ንጉሱ ቆሽቶ እንትኑን አወቀ። እንዲህ አለ፣ በብዙ ክብር በብዙ ወርቅ በብዙ ሀብት ባለጠጋ ላደርግ ወደድኩ የምትለው ትንቢት ግን ድሃ ሊያደርግህ ፈልጓል አለ። የምናገረውን በ spirit ልጨርስና መጨረሻ ላይ እስራኤል ላይ የምታደርገውን እነግርሃለሁ። አገልግሎቱ ከጨረሰ በኋላ ገንዘብ ሲል vibrate አደረገ። ስሙኝ ልንገራችሁ፣ ለኢየሱስ መንግስት የታሰሩ ለኢየሱስ መንግስት የተገረፉ ገንዘብ ፊት የወደቁ ሺህ ናቸው። ክርስትና እኮ እስከ መጨረሻ የምንሄድበት እንጂ አንድ ቀን አስመዝግበን በቃ ያ ቀን ለሁል ጊዜ የሚታይበት አይደለም። እንዲህ ያለው እስራኤል የሚወድቅበትን ምክር ሰጠው። ገንዘቡን ስጠኝ አለውና ገንዘቡን ሰጠውና እስራኤልን በጦርነት አታሸንፈውም አለው። አምላካቸው ቅዱስ ስለሆነ እስራኤልና አምላካቸውን አጣላ አለው። Holy ስለሆነ Holy ያልሆነ ነገር፣ ቅዱስ ያልሆነ ነገር ይጠላል አለው። እና የሞዓብ ቆንጆ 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 ሴቶችን፣ ይሄ ከምድረ በዳ የመጣ በረሃ ፀሐይ ሲቀጠቅጠው የነበረ ህዝብ ቆንጆ ቆንጆ ሴቶችን ልቀቅበት አለ። ተዋግተህ ስትራቴጂ ነድፈህ አትችለውም አለው። ብሩን ተቀብሎ ሄደ። እልፍ ወደቀ በዚህ ስህተት። የእስራኤል እልፎች ወደቁ በዚህ ምክር። Why ከእግዚአብሔር ሐሳብ ጋር ለምን አልሄደም ካላችሁ ስለ ረብ። ለዚህ እኮ ነው ሀብታሞችን ከመገሰጽ ይላል ጢሞቴዎስ ላይ ጳውሎስ ሲናገር ችላ እንዳትል ይለዋል። ለምን ያለ ስርዓት የሚሄዱ ይላል። እነሱ ይኖራቸው እንጂ ጫማን ሁሉ ሊያስፈቱ ሁሉ ነው የሚፈልጉት። ቤት መጥተህ ጸልይ፣ አልጸልይም። ለምንድን ነው የምጸልየው? ነገሩ አለመጸለይን ደውለህ ነው የምታውቀው፣ መድረክ ላይ አይደለም። ስትደውል አረገዋለሁ አላረገውም እግዚአብሔር ነው የሚያውቀው። ከባድ ነው። የኃይል እጃቸው ላይ አለ። ልክ እንትና ኃይል ወጥቶ አይደለ የተፈወሰችው? የደሟን ምንጭ አይደለ ቀጥ ያደረገው? የደም ምንጭ ቀጥ የሚያደርግ ኃይል እጃቸው ላይ ስላለ የፈለጉትን መሆን ይችላሉ ያለ ስርዓት እየሄዱ። ለምን የደም ምንጭ ያቆማሉ? አልገባህም? አንተ ሌላ ቢሆን ይገባሃል። እኔ አሁን የምልህ church ላይ የሚነገር የደም ምንጭ ነው የሚያቆሙት፣ ግን ያለ ስርዓት ነው የሚሄዱት። ስንት በመካከላችን ያለ ስርዓት የሚሄዱ የደም ምንጭ ስለሚያቆሙ አንናገራቸውም። ለዚህ ነው ብዙዎች ገንዘብን በመውደድ ይላል አይደለም የሚለው? እንደዛ እኮ ነው። ገንዘብን በመውደድ ከሃይማኖታቸው ተሳስተው ራሳቸውን ወጉ ይላል። ይሄ ነው ባህሪያቸው። ባህሪያቸውን በዚህ መንገድ ነው የሚያስቀምጠው። በዚህ ሐሳብ ነው የሚያስቀምጠው። ስለዚህ ምንድን ነው ፓስተር ጆሲ የምትለው? ምላችሁን ስሙ። አካሄድህን ትምህርትህን ጠብቅ። አጠገባችሁ ያለውን ያዙትና አካሄድህን ትምህርትህን ጠብቅ። ጀመርነው እንጂ አልጨረስነውም። Brother ዴማስ እኮ ታስሯል ከጳውሎስ ጋር። እየሰማችሁ ነው። አንብቡ፣ ግቡና ሐዋርያ ስራ የመጀመሪያ እስራት ሲታሰር ከጳውሎስ ጋር እኮ ታስሯል። ግን እዛ የወጣበት ሀገር ጓደኞቹ በሙሉ ሰማይ ደርሰዋል። አረ አለ ምን ብሎ ነው እኔ እየታሰርኩ ባዶ ነኝ አለ። Church የምትከፍለን ዋጋችን አይደለም፣ ዋጋችን ከበጉ ነው የምንቀበለው። Recognition ነው እዚህ። በፍጹም ማነው ዋጋ የሚያደርገው? ለኔ ማነው ዋጋ የሚያደርገው? ይኸውላችሁ ስሙኝ፣ የኛ ዋጋ ከሰማይ ነው፣ ከበጉ እጅ ነው። አረ አንድ አማኝ አሜን ይበለኝስ። አያችሁ፣ ብዙዎቹ ጥለውት ሲሄዱ እንዴ አለ፣ እንደ መሸወድ አሰበ፣ እንደ መፎገር አሰበ። ስለዚህ ትቶት ሄደ። ጳውሎስ ለምን አልተወም ሲባል በቀኝና በግራ በሚሆን የጽድቅ ዕቃ ጦር ራሱን አማጥኗል። እንደ እግዚአብሔር አገልጋዮች ራሱን አማጥኗል። በመከፋት፣ በመራብ፣ በመጾም፣ በመገረፍ ሶስት ጊዜ ነው 40 እስኪሞላ 39 ገርፈውት ከዛ ተሳሳትን ብለው እንደገና ገርፈውታል። እናንተ ታውቃላችሁ ሐዋርያ ስራ ላይ ሞተ ብለው ትተውት ሄደው፣ ሞተ ብለው ትተውት ሄደው ከዛ ከሄዱ በኋላ አራግፎ ተነስቶ የሚቀጥለው ከተማ ወንጌል ሰበከ። ኡጌሻ ቤት ሄደ አይልም፣ ሰብክ። ምን አይነት ነገር ነው የገባበት? ገብቶታል፣ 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 ገብቶታል። ከዚህ ዓለም የእሱ ክብር የለም። እዚህ ምድር ላይ የሚሰጠን ምንም አይነት ክብር የለም። ዛሬ የሚያምን እስኪ አሜን ይበለኝስ። ይህች ዓለም ምንም ክብር የላትም ለኛ። እኛ ከበጉ እጅ የተመረጥን ነን። የተመረጠ ሰው አሜን እንዲለኝ ይፈልጋል። የተመረጥን ነን፣ የተወደድን ነን፣ የተጠራን ነን፣ መለኮታዊ ጥሪ የተጠራን። የሆነ ሰው አግባብቶን አይደለም ወንጌል የተቀበልነው፣ ሰማይ ጠርቶን ነው። አንድ አማኝ አሜን ይበለን እስኪ። ይህንን ነው። ለዚህ ነው ዳንኤልን እግዚአብሔር መጣና አንበሳው ቢዘጋልህ የእሳቱ ኃይል ቢጠፋ እሱ ዋስትና አይደለም። በሶስት ነገስታቶች ዘንድ ሚኒስተር ብትሆን ዋስትና አይደለም። የሁል ጊዜ ህይወት ያስፈልግሃል አለው። ለምን? የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታየው አንተ ግን አስተውል ካለ በኋላ አንተ ግን እስከ ፍጻሜ ድረስ ሂድ። እስከ ፍጻሜ ልባርካችሁ፣ እስከ ፍጻሜ ጌታ ጌታ እያላችሁ የቀድሞ ግለታችሁ ሳይቀዘቅዝ፣ የቀድሞ ፍቅራችሁ ሳይቀዘቅዝ፣ ስታገኙም ሳታገኙም ስታጡም ምንም ነገር በሕይወታችሁ ሲፈራረቅ፣ ነገር ግን እሱ ሳይለወጥ ሳይነካ የምትሄዱበት ጸጋ ይሰጣችሁ። እስከ ፍጻሜ ድረስ ሂድ። የቱ ጋር በጠረባ እንደሚመታ ደግሞ ልንገራችሁ እስኪ እህቶቼ ስሙ። ኤርሚያስ መጽሐፍ ላይ መንገድ ኃላፊ ይቀጥፋችኋል የሚል ቃል የለም? አንዳንዱማ የሚቀጥፈን የተቀበልነው ለብዙ ኃላፊ እኮ ነዋሪ እንኳን ቢቀጥፈን ጥሩ። ኧረ አትቀጠፍ። ኃላፊ እንዴት ይቀጥፋል? ስማኝ፣ ስለ ኃጢአት ማውራት በዚህ ዘመን ቀላል እንደሆነ ታውቃለህ? በእኛ መካከል ያለው በአሕዛብ እንኳን የለም። እመኑ፣ በአሕዛብ እንኳን የለም። ከየት ሰማ? ቆሮንቶስ የተጻፈው ከማ ቤተሰብ ተሰምቶ ነው? አዎ እንዴ እየሰማን ከትክክለኛ ትቀልዳለህ እንዴ? ቅድስና ብሎ የሚሰብክ ሰው የሚጠላበት ጊዜ ነው። ጽድቅ የሚል ሰው የሚጠላበት ጊዜ ነው። እግዚአብሔርን መፍራት ወደ ሕይወት ይመራል ብሎ የሚሰብክ ሰው የሚጠላበት ጊዜ ምን ነው እሱ? እንገራችሁ፣ ሌላ አመል እኛ ቤት ውስጥ አይግባ። አሜን። ኧረ አሜን በለው። በጣም ነው የምንጸልየው። በጣም ባትወጡ ደስ ይለኛል። ብንጸልይ፣ ስለ ነገ ህይወታችን ብንጸልይ፣ ያዘን ብንለው፣ እየሰመጥን ዝም እንላለን። አረ እንደ ጴጥሮስ ሁኑ፣ እንደ ጴጥሮስ እንሁን እንጂ። ጴጥሮስ እኮ እየሰመጠ አዎ ሄዷል። ና በሚለው ቃል ና አንድ ነች። በዛ ቃል ሄዷል። መቀጠል ያለባት ያችን ቃል ነው። ግን የንፋሱን ኃይል ተመለከተ፣ አካባቢውን ማጥናት ጀመረ። ከዛ መስመጥ ሲጀምር ዝም አላለም። ለሚያሰጥመው እጅ አልሰጠም። ዛሬ ማን ነው እየሰጠመ ያለው? እጄን ያዘኝ የሚል ማን ነው? እጄን ያዘኝ የሚል ማን ነው? እሱ ሩሩ ነው። እሱ ደግ ነው። እጅን ጎትቶ ይዞ ይወጣል። ጩሁና እስኪ አሜን በለኝስ። ታዲያ ምን ነው? ወርዳችሁ የይሁዳ መጽሐፍ መጨረሻ ላይ ስታነቡ በጸሎት እንድንሆን፣ በፍቅር እንድንመላለስ፣ የደከሙትን በየዋህነት መንፈስ እንድናቀና ከሐዋርያት የሰማችሁ ትምህርት ይሄ ነው። ይሄ ትምህርት ነው። እዚህ ትምህርት ላይ ነው መቆም ያለብን። በዚህ ትምህርት ነው መኖር ያለብን። በዚህ ትምህርት ነው መውጣት ያለብን። በዚህ ትምህርት ነው መግባት ያለብን። ለምን የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ ይላል። ሰዎች በጣም ራስ ወዳዶች፣ ክደት ከዳተኞች፣ ትምክህተኞች፣ ቅድስና የሌላቸው፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ እርቅን የማይሰሙ፣ የአምልኮ መልክ ያላቸው ኃይሉ ግን የማይታይባቸው፣ የእግዚአብሔር የፍቅር ትኩሳት በእነሱ ውስጥ የማይንቀለቀልባቸው፣